ወይዘሮ ስምሩ ልጆች ናቸው ማለት ነው? አሁንም ማመን አልቻልኩም።
እኔ አውቄው ነበር።
እባክህ ቡንያሚን፣ ከየት ልታቅ ትችላለህ?
ከየት ልታውቅ ትችላለህ ማለት ምን ማለት ነው? በድንገት ከየትም መጥተው እቤት ውስጥ ገብተው ተቀመጡ። ተመልከቱ፣ አንደኛው ሱምሩን በማዳን ጀግና ሆነ፣ አንደኛዋ ደግሞ የወይዘሮ ኒሃየት ጀግና ሆነች። ታዲያ ይህ ነገር ጥርጣሬ የሚያጭር አይመስልሽም ጀናን?
የሌለ ነገር አታገናኝ።
ልክ ናት ወንድም ቡንያሚን፣ የሌለ ነገር ነው።
የሌለ ነገር ማለት ምን ማለት ነው? እባካችሁ በደንብ ስሙኝ። አንደኛዋ በየቦታው እየዞረች physiotherapist ነኝ ማሳጅ አደርጋለሁ እያለች ተለፈልፋለች። ግን እኔ ደግሞ የታየኝ ከንጉሳዊ ቤተሰብ የመጣሁ ነኝ አይነት አረማመድና ጥጋብ ነው። እሷን ተዋትና ደግሞ ኑህን ተመልከቱ። ሹፌር ነኝ ይላል። ቆይ ምን አይነት ሹፌር ነው? እሱና አምስት አሽከሮቹ ሆነው ያለምንም ርኅራኄ በጭካኔ ኤሳትን ደብድበውታል። እስኪ ያስቡት፣ ይህ ምን ማለት ነው? በጣም ከባድ ወንጀል ነው። ግን እኔ እነዚህን ማስረጃዎች በሙሉ በጽሑፍ አድርጌ የአቶ ሳሜት ጠረጴዛ ላይ አስቀምጬው ነበረ። ግን ማንም ሰው እኔን አይሰማኝም።
እኔ ግን ሜሊክ እንደ እመቤት አይነት ሁኔታ አላየሁባትም። ምንም አይነት ስራ ካለብን ሁሌም መጥታ ታግዘናለች።
እንዴት ይታይሻል?
በደንብ ነው እንጂ የሚታየኝ ወንድም ቡንያሚን። ምን ሆነሃል?
በፍጹም አይታይሽም።
ምን እያልሽ ነው? ልጅስ ደደብ ነሽ እንዴ? አይታይሽም እንዴ? መላ ቤተሰቡን እኮ ነው ያታለሉት፣ ሁላችንንም። ቆይ እሱን እርሳውና ቡንያሚን፣ ሴቪላይ እና ጂሃንስ?
ጉድ ነው። አሁን ትክክለኛው ጉዳይ እሱ ነው። እውነቴን ነው። አቶ ጂሃንን ልክ እንደ ጅል ነው የተጫወቱበት። ልክ እንደ ጅል እንደ ሞኝ ነው የቆጠሩት። ልጁ ደረቱን ነፍቶ አዋቂ ነኝ፣ ጀርመን ተምሬ ነው የመጣሁት ብሎ ሲጎርር ነበር። ከዛ እንኳን ደህና መጣ የሚል አቀባበል አደረጉለት።
አንተ ልጅ ዝም በል እስቲ።
ፍላጎቱ አንድ ነገር ብቻ ነበር።
ወይዘሮ ስምሩን በጣም ነበር የምትወዳት እና አሁን ሁለት ድብቅ ልጆች አሏት እና አቶ ሳሜት ላይ ድሮ ማግጣበት ነበር፣ ግን እሱን ድሮም እንደምታውቅ እርግጠኛ ነኝ።
እሱ እውነት አይደለም። አቁሙ። በሐሰት እንደነሱ ስምሩን አትወንጅሏት።
ስለፈጠረሽ እህቴ ኤኒሴ፣ ሁሉንም ነገር አንቺ ታውቂ ነበረ፣ አሁንም ታውቂያለሽ። እስኪ እሱን እመኝ።
እስቲ እናንተ በእሷ ቦታ ብትሆኑ ኖሮ ምን ትሉ ነበር? ቆይ ግን በቃ አንድን ሰው ለመወንጀል ይህን ያህል ቀላል ነው? እስቲ ትንሽ ፈሩ።
እህት ኤኒሴ፣ እኛ ምንም ነገር አላልንም። የገዛ ባሏ እኮ ነው እንደዚህ ያለው።
ዝም በይ፣ ስነ ስርዓት ይኑርሽ።
እሺ፣ ከበቂ በላይ አይተናል። ወደ አክሱ እንመለስ። የሚገባንን ነገር አግኝተናል። ከዚህ በኋላ እዚህ ምን የምንፈልገው ነገር አለ?
አዎ ልክ ነው። የሚገባንን ነገር አግኝተናል። ከ30 ዓመት በፊት አግኝተን ነበር። ይኸው በተጨማሪም አገኘን ማለት ነው። ወደዚህ መተን አግኝተናል። ስለዚህ በቃ እንመለስ። ጥሩ ነው፣ እንሂድ።
ተው ስማይኑ፣ እኛ እንደዚህ አይነት ሰዎች አይደለንም። እሺ፣ በፍጹም ድር ሰዎች አይደለንም።
ሁሉንም በደንብ አስከፍላችኋለሁ። አንቺ ስለ እነሱ አታስቢ። በምን በምን እንደሆነ ጀሉን ተመልከቺ። ገንዘባቸውን ፍለጋ እንደመጣና ሰይጣኖች ብሎ ደግሞ ሰደቡን። መሌክ፣ ይሄ ምን ትይዋለሽ? ያን ያህል መጥፎች ነን እንዴ? አክሱ ካለው የሰይጣን ተልእኮ ቤት ተልከን የመጣን እኮ ነው ያስመሰሉን። እንደዛ አድርገው የሚያስቡን።
ተረጋጋ። እነሱ ከፈለጉ እርስ በእርሳቸው እዛው ቆሻሻ ውስጥ ይዘፈቁ።
እንዴት አድርጌ ነው የምረሳው? ቆይ ንገሪኝ እስኪ እንዴት አድርጌ? አሁን ድረስ ራሱ ጭንቅላቴ ውስጥ ያ ጂሃን አለ።
ኦ እባክህን፣ የምን ጂሃን ነው? ጂሃን ማን ነው? መኪና ውስጥ ነው ያለነው እኮ። ጂሃን ከዚህ በኋላ ለእኔ ሞቷል። በቃ።
እሺ፣ ጥሩ እንደሱ ነው ጎበዝ። ቢያንስ ይሄ ክፍል ገብቶሻል ማለት ነው። ኦ ሴቪላይ ስለ አንቺ ያ ሁሉ ነገር ውሸት ነበር ማለት ነው። በጣም ይገርማል። ስለዚህ ያ ሁሉ ፍቅር ውሸት ነበር ማለት ነው።
ሁሉም ውሸት ነበር።
መስሎ የታያቸውን ነገር ለማመን ዝግጁ ናቸው?
አዎ፣ ልክ የሆነ ሰው ሁሉንም ነገር አቅደን እንዳደረግነው ሲነግራቸው ወዲያውኑኑ አመኑ።
በሕይወታቸው ትልቁን ነገር ሰጣችኋለሁ። እነዚህ የማይረቡ ሰዎች ቤቱን እኔ እንዳቃጠልኩት እኮ ነው የተናገሩት። እኔ ቤቱን አቃጠልኩት እና ጀግና ሆኜ ለመታየት ደግሞ ስምሩን አዳንኳት። እንደዛ እንዳደረግኩት ይህን ማመን አልችልም። እነዛ ሰዎች እብድ ናቸው። አረ እነዚህ ሰዎች አይደሉም። እነዚህ ሰውኛ የሚባል ነገር ራሱ አልፈጠረባቸው። እውነቴን ነው የምልሽ፣ ጤነኞች አይደሉም። እንዲጸጸቱ ደግሞ አደርጋችኋለሁ። አንድ በአንድ ነው ጉድ ምሰራቸው። ታያለሽ እህቴ፣ አንድ በአንድ ልካቸውን አሳያችኋለሁ። ኦ አምላኬ፣ ትዕግስቱን ስጠኝ፣ ትዕግስቱን ስጠኝ ፈጣሪ፣ ትዕግስቱን ስጠኝ። አለዛ ማበዴ ነው በቃ። እባክህ ትዕግስቱን ስጠኝ።
ግቢ፣ መኪና ውስጥ ግቢ።
ሳሜት አቁም! ምን እያደረክ ነው? ስለፈጠረ
እንደዚያ አታድርግ ሳሜት፣ እባክህ ተዋት።
አንቺ ዝም በይ፣ ዝም በይ። ጀናን፣ እነዛን ኮቶች አምጫቸው።
ወይ አምላኬ!
አዎ፣ ቢያንስ እችን ታክል እንኳን ሰብአዊነት ሊኖረን ይገባል። አይደለም እንዴ?
ሳሜት እባክህ ምንድን ነው እያደረግህ ያለው?
መኪና ውስጥ ግቢ።
ግን እኮ እኔ ምንም አላረግኩም። እውነቴን ነው የምልህ፣ ምንም አላደረግኩም። እመነኝ።
ምንድን ነው አላስጠነቀቅኩሽም? ከዓመታት በፊት እኮ ነግሬሻለሁ። እምነቴ ላይ ትንሽ ጥርጣሬ ከፈጠርሽ ይቅር አልልሽም ብዬሽ ነበር። ረሳሽው?
እባክህን እመነኝ፣ እኔ ምንም አላረግኩም። ምንም አላረግኩም እኮ።
አይደለም። መኪና ውስጥ
ጂያን፣ አንድ ነገር በለ እባክህ። ምንም አላረግኩም፣ ንገረው።
መኪና ውስጥ ግቢ።
ሳሜት እባክህ ስለፈጠረ ልክ እንደሆንክ እንደምታስብ አውቃለሁ፣ ግን ቢያንስ ርኅራኄ ይኑር።
ልክ እንደሆንኩ እንደማስብ ብቻ ነው የምታስቢው? ስሚ ወይዘሮ ኒያየት፣ ከዚህ በላይ ከተናገርኩኝ ከአፌ ጥሩ የሆነ ቃላት አይወጣም። ስለዚህ ግቢ፣ ወደ መኪናው ግቢ።
ቆይ አንቺ ሁሉንም ነገር ታውቂያለሽ አይደል?
ነገር ታውቂያለሽ። እነዛ ልጆች ልጆቿ እንደሆኑ ታውቂያለሽ። በዛ ላይ ደግሞ ይቺ ሴት ምን ዓላማ እንዳላት ሁሉንም ነገር ታውቂያለሽ። ጉድ ነው የሰራሽን።
ግቢ ወይዘሮ ኒሀየት።
ምንም አይጠቅሙም ወንድሜ፣ ቢሄዱ ይሻላል። ይሄዱ።
በይ ግቢ፣ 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 ግቢ።
ሳሜት፣ ፈጣሪን ፍራ እባክህ።
ቡንያሚን፣ ቤት ውስጥ ያለውን ዕቃቸውን በሙሉ አንድ በአንድ አቃጥለው በፍጥነት። የተረገሙ ብሽቆች፣ ብሽቆች፣ ብሽቆች!
ሳሜት፣ ምንም ፈጣሪን አትፈራም ማለት ነው? እንዴት ነው ይሄ ነገር ፍትሐዊ መሆን የሚችለው?
ተይኝ፣ አንቺ ደግሞ ተይኝ ኤኒሴ ተይ። ሱምሩን ከእኔ ልትከላከላት እንዳትሞክሪ።
ስማኝ፣ እከላከልላታለሁ። እቺ ሴት የሁለት ልጆችህ እናት ነች። እሱን አትርሳ እንጂ።
ናት እንዴ? እንደዛ ነው የምታስቢው? ከዚህ በኋላ ምንም ነገር አላምንም። ትሰሚኛለሽ? በምንም ነገር እርግጠኛ አይደለሁም። በቃ
ግፍ አትስራ፣ ይቅር ማለት ነው።
እነዛን ሁለት መንትያዎች ወልዳ ወዲያውኑ ነው ጥላቸው የጠፋቸው። እኔን ፈጣሪህን ፍራ ከምትይኝ ሂጂና ለእሷ ለራሷ ንገሪያት እባክሽን።
በግልጽ ተናግራለች፣ ያለ ፈቃዷ የሆነ ነገር እንደሆነ።
ታዲያ መንሻት እንደዛ ስትል ታዲያ መንሻት ዝም ብላ ታሪክ ፈጥራ ነው።
እባክህን ተው አቶ ሳሜት፣ እንደዚህ አታድርግ።
ስሚ እሺ፣ እነሱን የወለደችው ተደፍራ ነው እንበል፣ ግን ከዛ የሥነ ቅርስ ተመራማሪ ጋር የተፈጠረውስ ነገር እሱስ ጉዳይ ምንድን ነው? እስኪ ንገሪኝ። ከእሱ ጋር አልወሰለተችብኝም?
አይ እውነት እንደዛ ያለ ነገር አልተፈጠረም። እሱ ተራ ወሬ ነው ሳሜት። ሱምሩ እስከ ዛሬ ድረስ በአንተ ላይ ማግጣ አታውቅም። እሱን ደግሞ እኔ ራሴ ያረጋግጥልሃለሁ።
ማግጣለች በደንብ።
ምን እየተካሄደ ነው? ምን ተፈጠረ?
ሁሉም እቃዎቻችን እዛ ቤት ውስጥ ነው ያሉት።
ምንም ችግር የለውም። ከፈጣሪ ፈቃድ ጋር አዳዲስ እንገዛለን።
ተስፋ አደርጋለሁ።
አአ ልጆች እንኳን ደህና መጣችሁ።
እናመሰግናለን እህቴ። ያልተያዙ ክፍሎችን ማግኘት እንችላለን እንዴ?
አዎ በደንብ። የድሮ ክፍላችሁ ተይዟል፣ ግን ከሱ የተሻለ ሰፋ የሚል ሰጣችኋለሁ። ቆይ ልጆች ግን ደህና ናችሁ ወይስ መጠየቅ የለብኝም?
አትጠይቂን፣ አትጠይቂን እህት ጉልፊዳን። እናመሰግናለን።
አመሰግናለሁ እህቴ።
በፈጣሪ እነዚህ ልጆች ምን ሆነው ይሆን?
ምስጋና ቢስ አትሁን ሳሜት። እንዴት ነው የድሮውን ጊዜ የምትረሳው? ወይዘሮ ሱልታማ የአልጋ ቁራኛ ሆና ሱምሩ ጂሃንን እንደ ልጇ ስትንከባከብ አልነበረም ወይስ ረሳኸው? የእናቱ አለመኖር እንዳይሰማው ልጁን በእቅፏ ውስጥ ይዛ ያሳደገችው እሷ አልነበረችም ሳሜት? ጂሃን፣ ይሄ ውሸት ነው በል እንጂ ንገራቸው። ወይስ አንተም እንደ አባትህ እየሆንክ ነው ያለኸው? እነዛን ጊዜያት ረሳሃቸው?
አልረሷቸውም፣ ልረሳቸውም አልችልም። ኤኒሴ ግን
ግን ምን ጂሃን? እሷ እኮ ልታስረዳችሁ ሞክራለች። ለመነቻችሁ፣ ተማጸነቻችሁ፣ ግን አልሰማችኋትም። ለአንድ ደቂቃ እንኳን ዝም ብላችሁ አልሰማችኋትም።
አድርጋ ነው ያሳመነችሽ።
ይሄ ምን አይነት ታማኝነት ነው? በጣም ይገርማል።
እንደማስበው ከሆነ ኤኒሴ፣ ስለዚህ ጉዳይ አንቺ ይህን ሁሉ ነገር የምታውቂ ከሆነ አንቺም እዚህ ነገር ውስጥ አለሽበት ማለት ነው። በይ ንገሪኝ እስኪ።
የቀረ ብቸኛ ነገር እኔንም መወንጀል ነበር። ይኸው መጨረሻ አደረግከው። ንገረኝ፣ ቆይ ህሊናህን የት ቀበርከው? አዘኔታ የት ሄደ? ቆይ ለምንድን ነው የተቀየርከው?
ኦይ በቃሽ፣ እየተጠነቀቅሽ። ይሄ ምን አይነት ስርዓት ነው ወንድሜ?
እንደምትይው ድንጋይ ልብ ከሆንኩ እና ምንም ርኅራሄ ከሌለኝ ታዲያ አንቺ እስካሁን እኔ ቤት ምን እያደረግሽ ነው? ምንም አልገባኝም ኤኒሴ።
አባዬ በቃ
በቃ በቃ። ምን ማለት ነው ጂሃን? ይህን ያህል መጥፎ ሰው ነኝ ማለት ነው? ከሆነ ግን እዚህ ምን ትሰራለች?
ኤኒሴ፣
በእርግጥ አንተ በጣም ልክ ነህ። እውነቴን ነው የምልህ፣ አልተሳሳትክም።
በትክክል።
እንዳንተ ያሉ ርኅራኄ የሌላቸው እና ህሊና ቢስ የሆኑ ሰዎች መሃል ምን አደርጋለሁ? ንገሩኝ፣ ምን አደርጋለሁ?
አይ በቃ ሴትዮ፣ ከዚህ በላይ አታውሪ፣ ውጪ በቃ።
አክስቴ።
አዎ፣ እዚህ ምን ትሰራለች? ልክ ናት። እቃዋን ትሰብስብና ነገ ጠዋት ከዚህ ቤት ትሂድልን።
እስኪ ነጋም አልጠብቅም ሂክመት፣ አሁኑኑ እሄዳለሁ።
እንደውም ጥሩ ነው፣ ጥርግ በይ።
ኤኒሴ አንዴ አቁሚ እባክሽ። ቆይ ቆይ፣ ኤኒሴ ስሚኝ፣ አሁን ሁሉም ሰው ተበሳጭቷል። ነገ ጠዋት ቁጭ ብለን እናወራበትና
በቃ ትሄድ፣ ተዋት። ደግሞ እንድትቆይ ልትለማመጣት ነው እንዴ? ቆይ እግሯ ስር ልትወድቅ ነው።
ቢለምነኝም እንኳን አልቆይም። ስለዚህ አታስብ።
አንድ ትንሽዬ ዜና አለኝ። ሱምሩና ኒያየት በዚህ ሰዓት ሰባራ ሳንቲም የላቸውም። ስለዚህ አያኖሩሽም። እሱን አስቢበት።
ሰይጣን!
ሰይጣን ብለሽ ነው የጠራሽ?
ኤኒሴ ኤኒሴ፣
ሰይጣን ብላ እኮ ነው የሰደበችኝ።
ቆይ ሁለታችሁ ምን እያደረጋችሁ ነው?
ምን ለማድረግ እየሞከራችሁ ነው? ኤኒሴ ኤኒሴ፣ አንዴ ቆይ።
አያታችን ምን ነበር የምትለው? ጥሩ ሰው ስለሆናችሁ ብርሃናችሁ ላይ ጥላ ከሚጥሉ ሰዎች ራቁ ብላን ነበር። እሱን መቼም እንዳትረሱ። ልባቸው ጥቁር የሆኑ ሰዎች ስታዩ ምንም ሳታንገራግሩ ወዲያውኑ ሽሹ ትል ነበር። እሺ እሺ፣ ምናልባት ክፋታቸው ላይደርስባችሁ ይችላል፣ ግን ጥላቸው እንኳን ሊነካቸው አይገባም ትል ነበር። እነዚህ ሰዎች ክፉ ሰዎች ናቸው። ኑ እንራቃቸው። አያታችንን ማሳዘን የለብንም። እባክህ እባክህ ከዚህ ቦታ እንሂድ። ኑ።
መሌክ፣ ይኸውልሽ ያው እዚህ መጥተናል። 3 ወር ሆኖናል። 3 ወር እና እሱን ደግሞ ታውቂያለሽ አይደል እህቴ? ምንም ያህል ጊዜ ቢሆነን አንቺ አሁንም ከዚህ እንሂድ እያልሽ ችክ ትያለሽ። እኔ አልሄድም። ንገሪኝ እህቴ፣ ቆይ እኛስ ምንሆን ክብር የለንም እንዴ?
አሁን ከዚህ ጋር ምን አገናኘው? እስኪ አንዴ እንኳን ስማኝ። ከእነዚህ ሰዎች የተለየን እንደሆነን እየነገርኩ ነው። አይገባህም እንዴ? እነዚህ ሰዎች በክፋት አንገታቸው ድረስ የተዘፈቁ ናቸው እና አሁን ሁኔታቸውን እይ እ እስኪ ንገረኝ፣ በቆሻሻቸው እኛንም አልበከሉንም? ልክ እነሱ ንጹሕ እንደሆኑ እኛን ይከሱናል። ምን ተፈጠረ? በድንገት አሁን ወንጀለኛ ሆነን፣ በዛ ላይ ሀብት ወዳጅ አታላዮችም ሆነናል። እንደነሱ ከሆነ ከሃዲዎችም ሆነናል አይደል? አንድ ነገር ልንገርህ፣ እነዚህ ሰዎች በጭራሽ ፍቅር ምን እንደሆነ ራሱ አያውቁትም። በፍቅራችን ላይ ራሱ ስህተት የፈጠሩ ሰዎች ናቸው።
የሚያወሩትን ትልቅ ችግር ሰጣችኋለሁ። አንቺ አታስቢ እሺ እህቴ።
ምን እየተካሄደ ነው?
ምንድን ነው ነገሩ?
ኑ ምንድን ነው እየተካሄደ ያለው?
ልቀቃት! ልቀቃት!
ኑ ኑ!
ልቀቋት! ልቀቅኝ! አንተ እህቴ ልቀቋት!
ቆይ ምንድን ነው? ልቀቁኝ! ልቀቁኝ!
እሷን አትንካት አልኩ። እሷን አትንኳት!
ኑ ኑ ኑ ኑ!
ልቀቁኝ! ልቀቃት!